ሰጥታ ፍቅር መቀበል የምትችል፣ የኦርቶዶክስ እምነት ተከታይ የሆነች፣ የማትሽለጠለጥ፣ የማትዋሽ እኔ አለሁላት ይላል። እድሜዋ ከ20 እስከ 26 እድሜ ክልል ውስጥ ያለ፣ ቀጥታ አውሮፓ መኖር ፍላጎት ያላት እኔ አለሁ እያለ ነው እንግዲህ ዳንኤል።
ወይኔ ሄለንዬ።
እንትኑ ትንሽ የሆነ እንትኑ ትንሽ ይሆናል ያልኩት።
እየጠቀሰ ነው። ይህ ደግሞ የተነሳው ይመስለኝ።
ጭራሽ ያስወጣኸኝ። ልክ የለ እንዴ? ይኸው ምንም ነው፣ ስከፍት ሌላ ነገር ነው የሚያሳየህ።
ቪዲዮን የገባልኝ ቪዲዮ የገባልኝ ግን
እንዴት ልላክልህ?
ጌታዬ ሆይ ለእኔ ያልሆነ ነገር ምናምን የሚል አንድ ቪዲዮ ነው የላክሽው።
እ? ምን?
ይኸው።
ለሀገሬ ስለተመኘህልኝ thank you።
ፈታ በሉ አይዟችሁ brother።
አትንኩት፣ እየሰማሁ ነው፣ እየሰማሁ ነው።
እሺ የኔ አባት።
እዛ የሆነ ጓደኛችን ቤት ለቅሶ ነበርና እዛ ነው ምናምን ብዬ ሸወድኳት ማለት ነው። አስታውሳለሁ። የተሸከምኩት ጭቃ ጭቃ እንዳይመስል ልብሴ ተወኝ አልኩ። የወደኩበት ክረምት በዚህ ጊዜ ነበር፣ ኃይለኛ ክረምት ነበር። የዛኔ ደግሞ ኮብልስቶን የለ ምናምን ታውቃለህ፣ ጭቃ ነው፣ ኃይለኛ ጭቃ ነው።
ግን አቤላ ማለት ነው ያቺ ልጅ የት እንዳለች ታውቃለህ ታዲያ አሁን?
ያው ትወልዳለች፣ ምን አማራጭ አላት? ተይ እንጂ ቅድስት ነው ስሟን ግን አስታውሳለሁ። ቅድስት ነበር።
ይደክማል። አዎ ይደክማል። ነገር ግን ህይወቴን ትዳሬን ለማስቀጠል ግን የኔ ደግሞ ብርቱ መሆን ያስፈልጋል። ጌታን እንዴት እንደምደሰት እህቴ ጋር ሴት በጣም ነው ሴት የሚያ በጣም ቆንጆ ሴቶችን ያገኛል። እጅግ በጣም የስራ ሁኔታ በጣም በጣም ማለት ነው ሞዴሎችን ሁሉ የሚያገኝ ሰው ነው። ነገር ግን ሚስቴን አይደርሱም ነው የሚለው። ጌታን ላካብድላቸው አይደለም። በፍጹም ሚስቴን የትኛው ሞዴል ቢመጣ ሚስቴን አይደርስም ነው የሚለው። ምክንያቱም ኃላፊነቷን ስለተወጣች ነው። እኔ አስታውሳታለሁ በ2 ወር በ3 ወር ማለት ነው የሆነ ሆቴል ይዛ surprise እንድታደርገው ነው ማድረገው። ምክንያቱም እሱ በስራ ተጨናንቆ ነው የሚመጣ። ይህንን ነገር የማድረግ እድሉ አያገኝም። የስራ ሁኔታ ይህንን እድል አይፈጥርለትም። ከየትም ሲመጣ ግን የሆነ ቀን surprise ታደርገዋለች። ከቤቱ ይዛው ወጣ ትላለች። በቃ ጌታን ነው የምላችሁ፣ በጣም ነው ሀሴት የሚያደርገው እና ማድረግ የሆነ መሆን እንቻልና ከዛ በኋላ ወንዶችን እንውቀስ። ወንዶች ድክመት የለባቸውም አይደለም፣ በጣም ድክመት አለባቸው። አሟልተህላቸው የሚሄዱ ወንዶች አሉ። ብዙ ነገር አድርገህላቸው የሚሄዱ ወንዶች አሉ። ይሄዱ፣ እነዛ ወንዶች ይሄዱ፣ በቃ ከአንቺ ህይወት ይውጡ። አንቺ የተሻለ ከዛ የተሻለ ሰው ላንቺ አለ። አንዳንድ እድሜያችን የምንለው ነገር አለ። አዎ የኛ እድሜ ገደብ አለ። ለመውለድ ገደብ አለ። ውበታችን ገደብ አለው። ሁሉ ነገራችን ገደብ አለው። ነገር ግን ያ ገደብ አለ ብዬ ደግሞ እዚህኛው ላይ እንትን ሊሆን አይገባም። አበክሬ ግን የምነግራችሁ ወንዶች ሴት ልጅ ዝም ካለች ትሄዳለች ማለት ነው። በምንም አትመልሳት። በምንም በምንም ልትመልሳት አትችልም። ሴት ልጅ cheat ስታደርግ ከዛሬ 3 ወር 4 ወር በፊት አስባበት አቅዳበት አልማበት ነው። Cheat አደረገች ማለት አካሏ ብቻ አይደለም የሚሄደው፣ ሁሉ ነገሯ፣ አስተሳሰቧ፣ ሁሉ ነገሯ ነው የሚሄደው። እንደ ወንድ cheat አድርጋ ወደ ቤት አትመለስ።
ምን አይነት ትምህርት ቤት ገብተን እንደወጣን እኔ እንጃ። መሌ ትምህርት ቤት ገብተን እንደወጣን እርግጠኛ ነኝ። በጣም በቃ እኔ ተምሬበታለሁ።
ብዙ ጊዜ ቤት ትዳር የሚፈርሰው አዎ በእናንተ በሴቶች ነው። እኛ ደካሞች ነን። አዎ ደካሞች ነን። በእናንተ ደካማ ነን። በእናንተ እንሸነፋለን። በእናንተ እንቃናለን። በእናንተ እንጠነክራለን። በእናንተ እንወድቃለን። ስለዚህ ሁሉ ነገራችን ማለት ይቻላል ብዙ ጊዜ ምሳሌ የማነሳው ጎጆ ቤትን ነው እና ጎጆ ቤት የገጠር ጎጆ መቼም ታውቁታላችሁ ብዬ ገምታለሁ።
መሀል ላይ የሚቆመው እንጨት አለ፣ ምሰሶ ማለት ነው። ጠንካራ ቀጥ ያለ ቤቱን ለረጅም ዓመታት ብሎም ለክፍለ ዘመን የሚያሻግር እንጨት ቀጥ ያለ ነው የሚተከለው። ያ ማለት ቤቱን ሙሉ ለሙሉ ሚዛኑን ጠብቆ የሚያቆመው እሱ ነው። ያ ማለት ደግሞ ሴቶች ናቸው። እኛ ጣራው፣ ግድግዳው ወይንም ደግሞ እንደሚባለው ብረት መዝጊያ እንሆን ይሆናል፣ ግን ቤቱን ቀጥ አድርገን አናቆምም። እኛ የምታቆሙት እናንተ ሴቶች ናችሁ። አሁን ማሂ ባለቻቸው ነገሮች መድገም ይሆንብኛል። እነዛ ነገሮች ከተሟሉ የትኛውም ወንድ ወደ ሌላ ሊሄድ የሚችለው አእምሮ ጤነኛ ካልሆነ ብቻ ነው። ሌላ ነገር አይደለም። መጀመሪያ ሌላ የለመደ ቢሆን እንኳን በግልጽ አማርኛ አተራማሽ የምንለው ወንድ ቢሆን ራሱ ቁጭ ማድረግ ትችላለች ሴት ልጅ። አሁን እህታችን ማሂ ባለችው ማለት ነው። እና ማሂ በጣም እኔ ሴቶች በብዛት ኖሮ ይህንን ቃል ብትናገሪልኝ ደስ ይለኛል። ለምን ብዙዎች እንዴ እኔ እሱን እግር ላጥብ ነው እንዴ፣ እኔ እሱን ሸሚዝ ኮሌታ ላስተካክል ነው እንዴ የሚሉ ብዙ ስላሉ ማለት ነው። እና እኔ ምን የምለው ቃል የለኝም። ሙሉን ስለተናገረችው በጣም አመሰግናለሁ። ያክብርልኝ።
Okay፣ እንትን ማዬ አንቺ በጣም እንትን በጣም ጥሩ ነገር ነው የመለስሽልኝ። ያው እንትን በድሩ ብሎ እንዳለው ማለት ነው ብዙ ሴቶች ቢኖሩ አሪፍ ነበር። ሁሉም የራሳቸውን ሀሳብ ይሰጣሉ ብዬ አስባለሁ። ሁሉም ደግሞ እንዳንቺ አይደሉም። ሁሉም ደግሞ እንደኔ አይደሉም። ሁሉም ወንዶች ደግሞ እንደ ሙሌ በድሩ አይደሉም። ሁሉም የተለያየ ጸባይ ነው ያለው። ሁሉም የተለያየ መልክ ነው ያለው። በጣም ልክ ነሽ፣ በጣም ማለት ነው። ግን እዚህ ጋር እንትን ህይወት አለ ስልሽ ቅድም እያወራንበት ያለው ሴት ልጅ ቤትን ወንድ ልጅን የምታስተካክለው የምታበላሸውም ሴቷ ናት እያልን ነበረ፣ እየተባባልን ነበረ። Of course ልክ ነሽ፣ በድሩም ልክ ነህ። እና እኔ እያልኩኝ ያለሁት ነገር እያልንበት እኔ ያልኩት ነገር እኔ ሀሳብ ያነሳሁት ወንድ ልጅ እየተንከባከበችው እንኳን የሚሄድ ወንድ ልጅ አለ ተብሏል። አዎ አለ፣ እናንተም ብላችኋል። በዛ ምክንያት ነው እንጂ እያወራን የነበረው እንትን ሴት ልጅ ወንድ ልጅን ማስቀመጥ የምትችለው መሸኘት የምትችለው ሴትና ሴት ናት። በቃ ምንም እኔ የማወራው ነገር የለኝም። እራሷ አውርታለች። በጣም አመሰግናለሁ። በጣም ጥሩ ሀሳብ ነው ያነሳነው። በጣም ተማምረንበታል ብዬ አስባለሁ። እግዚአብሔር ያክብርልኝ። ማሂ አመሰግናለሁ። ሌላ ሀሳብ ያላችሁ ሰዎች ካላችሁ ማሂ አለች። ማሂ አውሪ እና አይናለም አውሪ።
ሀሳብ ትንሽ ልስጥ ብዬ ነው። እና ማሂ ያወራችው ነገር ያው ለወንዶች ትንሽ ግለትን ሙቀትን እና ያው just ወንዶች የሚፈልጉትን አይነት ወሬ ስላወራች ምናልባት ሊሆን ይችላል። ግን እኔ against ማሂ ነኝ። እኔ ከሀሳባቸው በሀሳቧ ማለት ነው። ምንድን ነው፣ ሴት ልጅ ወንድ ልጅን ምንም እንትን ልታደርግ አትችልም ማለት power ኡ ያን ያህል የላትም። ሴቶች ብዙ ጊዜ ምንድነው ስሜታዊ ናቸው ማለት በመስማትና በእንትን ነው የሚያምኑት። በቃ ፍጥረታቸው አሰራራቸው እንደዛ አይነት ነገር ነው። ምክንያታዊነት ብዙም እንትን የለምና ምክንያታዊነት ያለው ወንዶች ጋር ነው። ወንድ ልጅ በጣም ሲበዛ አብዝቶ ምክንያታዊ ነውና so ይሄ ምክንያታዊ የሆነ ፍጥረትን እንዴት ስሜታዊ በስሜት ብቻ በትንሽ ስሜት የምትመራ ሳይሆን normally ፍጥረታዊ የሆነ እንትን govern ልታደርገው አትችልም። So ስለዚህ ምንድነው ቤትን ቀጥ ለጥ አድርጎ የሚይዘው ወንድ ነው የሚል ሀሳብ አለኝና እኔ ለትዳር መፍረስ ዋናዋ ሴቷ ሳትሆን የወንዱ እዛ ጋር የሚጫወተው ሚና ከፍተኛ አስተዋጽኦ አለው። በብዙ ነገር አለው። ያው economically ም financially ም ያው በብዙ ጊዜ ወንዶች ናቸው ያው ሰርተው የሚመጡትና ያንን ነገር ግን ብዙ ጊዜ ምንድነው invest ወደ ውስጣዊ internal ወደ ማድረግ ነገር የተወሰነ ቢያደርግ ደግሞ የተወሰነ ደግሞ outsider የመሆን ባህሪ አሉት እና በተለያዩ ምክንያቶች እንደውም መንከባከብ ያለበት ሴት ልጅ፣ ሴት ሳትሆን ወንድ ልጅ፣ ወንድ ነው ሴትን ልጅ በጣም መንከባከብና እንትን ያለበት። ምክንያቱም ለምንድን ነው ቅድም ስል የነበረው ወንድ ልጅ በባህሪው በጣም በምክንያትና በምክንያት ነው፣ በስሜት አይደለም የሚሄደው ማለት ነው። So ይሄ ምክንያታዊ የሆነ ፍጥረት በስሜት የምትሄድ ልጅ ቤቷን በጣም ቀጥ ለጥ አድርጋ እንድትሄድ ነገሮችን እያሳየ እየመራ እንደ አባት እንደ ወንድ ልጅም እንደ ሁሉም ነገር ማድረግ ያለበት ወንድ ነው እንጂ ሴት ልጅ እዛ ጋር እንትን ብላ dominate አድርጋ ቤትን የሆነ ነገር ልታደርግ ትችላለች። ግን normally አሁን relative ስለሆነ እያወራን ያለ ነው ከወንድና ከሴት በሚለው፣ እኔ አሁን ቅድም አይ ስታነሳ በነበረውና እናንተም እሷን ስታሰቡ ከነበራችሁት ከሁላችሁም ጋር እኔ against ነኝ።
ልጠይቅሽ ፈልጌ ከዛም እንትን አልኩኝ ተውኩኝ። ምን መሰለሽ፣ እሱ አንቺ ልታወሪው እየፈለግሽ አንቺ በቃ ልታወሪ ልታናግሪው ስትፈልጊ እንትን ባልሽ ሆኖ ራሱ እንትን ጀጅ እያደረገሽ ቤት ውስጥ የሚያስቸግርሽ ከሆነ፣ ግዴታ እንትን ሁሌም ጀጅ የሚያደርግሽ ከሆነ፣ ሁሌም እንደዛ ከሆነ ለምንድን ነው ማንኖረው ህይወት እንትን የምናወራው? እኔ ይገርመኛል ታውቂያለሽ። ያው እና እኔ አሁን ፍቅረኛ ወይ ባሌ ሁሌም እንትን እንዲለኝ በክፉ ነገር እንዲለኝ አልፈልግም። እሱ ፍቅር ሲሰጠኝ ነው እኔ እሱን የሱ ፍቅር ልሰጠው የምችለው። እሱ እንትን ሲለኝ እኔ እሱ ሲቆጣኝ ሲያናግረኝ በስነ ስርዓት በተረጋጋ መንፈስ ካላናገረኝ እኔ እሱን እንትን አኮርፈዋለሁ። በጣም ነው የምናደድበት እግዚአብሔርን። ግን እሱም እየተናደደብኝ በጣም እየተቆጣኝ ምናምን እሱን ሄጄ ላባብለው አልችልም። እኔ አልችልም። ይሄ ጸባይ ነው በቃ። እኔን እየሰደበኝ እኔን እንትን እያለኝ እሱን ላቆመው አልችልም፣ ላስተካክለው ላቆመው አልችልም። አይ እውነቴን ነው የምልሽ። እና እንትን ሁሉም የተለያየ ባህሪ ነው ያላቸው። ዘራዳ የምታወራው ከሆነ አውራ።
ያሳትር ሲጀመር የቤት እንጀራ ከሆነ ማለት ነው አንድ እንጀራ በቂ ነው። ምን ከአንድ እንጀራ እንዴት ነው ሰው አንድ እንጀራ ሙሉ የሚጨርሰው? በጣም ሆዳም ሰው ከሆነ ነው። የቤት እንጀራ ትልቅ ምጣድ ነው። ወላሂ ፍቅር ነው እኮ ዋናው። ግማሽ እንጀራም ለቁርስ በልቶ
አብዲ ወደ 5 ቁጥር ተመለስ። ወብዬ ይቅርታ፣ አብዲ ወደ አብዲ። አዎ መልካም ሰው ግባ።
እና ወላ አንድ እንጀራ በቂ ነው አይደለም? እናቱና የእሷ እናትና ባልዩ አይደለም ቲቲ ሁላ ተጨምራ ማለት ነው። ጌታ ምስክሬ ነው። ስቆ ሲጫወቱ በረከት አለው እኮ እንዴ! ምን ሆናችሁ ነው እንደዚህ አይነት ጥያቄ አትጠይቁ። ይህን ጥያቄ ያመጣው ሰው እድሜ ይጠር በሉት። የሚጠይቀው ሲጠፋበት ነው።
እንዴ ታይ እንጂ።
እውነት አንቺ ዝም በይ። በዚህ ኑሮ ውድነት ሁለት እንጀራ እንዲቀርብ ፈልጋችሁ ነው እንዴ? አንዱም ጠፍተዋል። ዳቦኛ 10 ብር ስንት ሰው እየበላ አይደል እንዴ?
ኑሮ ውድነት ተብሎ መቼም ሰው ሳይበላ አይውልም አይደል?
አንድ እንጀራ በቂ ነው ያልኩት። አንድ እንጀራ በቂ ነው።
የብዙዎቻችን ጥያቄ ሊሆን ይችላል። ምክንያቱም ሁለቱም እናቶች ስለሆኑ የባሌ እናት ምን አገባኝ እንዴት እኔ እናቴ ምናምን ስለምንል ነውና
የሚል ይኖራል። እኔ እኮ አሁን እኔ በእርግጥ እኔ አይደለሁም ሌላ group ላይ ሰምቼ ነው እኮ እኔም እኮ እናንተ ብታብራሩልኝ ብዬ ነው እንጂ እኔ አይደለሁም ይሄን ጥያቄ ያመጣሁት።
እኮ በቃ
በብዙ አሁን group ላይ ገብቼ ግማሾች አማታችንን ይላሉ፣ ግማሾች እናታችንን ይላሉ። እኔ እኮ ግራ ገብቶ ነው የጠየኳችሁ እናንተንም እንጂ እኔ አይደለሁም ጥያቄውን ያመጣሁት ማለት ነው።
ችግር የለም። በዚያው እያንዳንዳችን የራሳችን የመሰለን ነገር ነው የምንናገረው እንጂ ለአንቺ ትክክል ይሆናል አይሆንም ብለን አይደለም። ምክንያቱም ይሄ ግላዊ ነገር ስለሆነ ማለት ነው።
አዎ እኔ ራሱ
ስለዚህ እኔ ሁለቱም ከቀረቡ ሁለቱም ማበላቸው።
ጥያቄው ምንድን ነው?
እኔ ራሱ ግራ ገብቶ
ማርባ
አንቺ ይወርዳል፣ በራሱ ጊዜ ይወርዳል። ከዛ መርጠሽ download
እኔ ሞክሬ ሞክሬ እኮ ጎግል ላይ እምቢ ሲለኝ ተውኩኝ።
እኔ share ላርግና እሺ፣ እኔ share ላርግና ከዛ በኋላ አንቺ follow ታደርጊያለሽ።
በእንትን አድርጊው ጎግል ላይ
Follow ካረግሽው በቃ ሌላ ነገር አይደለም፣ follow ብቻ ነው የምታደርጊው። ለአንቺ እኔ share አደርግ አሁን በራሱ No ይሄ ጎግል አይደለም፣ ከጎግል ውስጥ አይደለም።
ኧረ ጎግል ላይ ራሱ ብታወርድ ጎግል ላይ ገብተሽ
በራሱ ጊዜ ራሱ የቻለው እንትን ነው። አዲስ ዘፈን ሲለቀቅ በራሱ ይወርዳል። ከዛ እሷ መርጣ ነው download የምታደርግ። ለአንቺ ቆይ share አደርጋለሁ። ከዛ በኋላ አንቺ ደግሞ
ገባ ገባ እያለ ጤና ነግሯት። ኧረ add የሚያደርጋት የለም። ወርቄ እኔ እኮ አድርጌሻለሁ።
ማለት ነው። ይሄ እሱ ራሱ ዝም ብሎ ላይ ተቀምጠ እያባዳ አይደለም እንዴ? ምን አስበህ ነው አንተ? አባዳ እንጂ እንባዳበት። አይ
እሺ ወርቄን መብዳት የሚፈልግ ማን ነው?
እኔ።
አባዳ አንተ።
እኮ እየነገርኳቸው እኮ ነው።
3 ቁጥር እኔ።
ማን ነው?
የት ነው ያለኸው? ቆይ አንዴ፣ አንተ ደግሞ የት ነው ያለኸው?
እና በዛ ምክንያት block ታደርገ
ይሄ የሚቀጠቅጠው ሰውዬ ግን ምን አስቦ ነው በዚህ እሑድ በዚህ ቀን? Guys በቃ የሚበዳ የለም። በቃ ሌላ ቦታ ልፈልግ። እሺ በጣም ነው ግን የምር በጣም ነው።
እኔ ያለው እኮ ወርቄ።
የኔ ቆንጆ ምን ነው እኔ ንቀሽ ነው እንዴ?
ወርቄ ለምን mood ትይዣለሽ? አሁን mood የሚያዝበት ሰዓት ነው ይሄ ሰዓት አሁን።
አዎ እንዴ ተው እንጂ የቤት አስቤዛ እየወጣ ነው እዚህ ጋር። ጉድ እኮ ነው። ድንች እኮ እሱን ሳልሰማ ዘጋውታ ይቅርብኝ። ያቺ ጠፋህን እኮ ደህና ነህ ግን?
ይዞ አቅማች ምን አይነት ነው? ዘጊ ደግሞ አንተም ብሎ አራዳ ተነስተህ ሞታ ካልሳ ዱቄታ። እኔ ቆይ ለአንድ ወር እንደው ንስሐ ገብቼም ቢሆን ከ group ላይ እወጣለሁ እንጂ ኧረ አልተቻለም። አራት እየወጣሽ ረግጠሽ ነበር። ማይላብ ማይላብ አንቺ ኮተታም ለነገሩ መች ቤት አድረሽ ታውቂያለሽ? እንጨት ላይ እድሜ ልክሽን እንዳያድረሽ።
እባክህ አዲስ አበባ ያለ ነው እኔ የምፈልገው አሁን በስልክ ምናምን።
ቅንዝራም ታዲያ ምንድን ነው እዚህ ጋር የምትሰሪው? ውጫና እህታችን ትንበያ።
ሮኒ ና ግባ እሺ።
አይደል አንቺ ማርኮን እኔ ሻወር ቤት እመጣለሁ ጠብቂኝ እያልኩሽ አይደል እንዴ? ማርኮን ነኝ ወርቄ።
አድርገኝ ማርኮን አድርገኝ እሺ። ሰማኸኛ?
ቢኒንስ ታደርጊዋለሽ አንቺ?
እኔ አለኝም ስልክ አይደል ጨርሻለሁ። እኔ እንዴ እኔ አንተ ደግሞ ምን አስበህ
ቢኒ የለውማ አድሽ ምን ማድረግ ይችላል?
ስለዚህ እኔም የለኝም። ጉድ እኮ ነው። እኔ እውነት ጥይቴን ጨረስኩኝ። ምን የመሳሰለ ወንዶች ላይ ጥይቴ አልቋል።
ስለዚህ ለምን እዚህ ጋር አንጨርስም? እኔና አንቺ።
እኔ እዚህ አልፈልግም እንዴ እዚህ አልፈልግም። ግዴታ ነው እንዴ?
እሺ ምንድን ነው የምትፈልጊው? እሺ ታዲያ እንዴ እንዴት አድርገን እናገኝሽ?
ግዴታማ አይደለም እንዴ ምን ሆነሽ ነው?
እኮ
እዚህ ጋር ለ10 ለ10 ኧረ shame ነው።
እኔ ደግሞ ያልተላጨ ጭገር ደስ አይለኝም ውዴ። አንቺ ደግሞ ገና አልተላጨም።
የኔ አልተላጨም ገና ነው።
ደርዷል፣ የእሷ ደርዷል
እኮ እሱን እኮ ነው የምልሽ። እኔ ደግሞ እንደዛ ደስ ስለማይለኝ አሁን ራሱ ምሷ ረጥቦ ታውቃለህ፣ ጭገሯን እንትን ብሎታል።
ያ እውነት ልክ ነህ።
ያን ነገር ደግሞ አልወደውም እኔ።
ማነው እኔ ላደርግሽ ነበር እኮ ግን በቃ
የሆነ ነገር ይኸውልሽ፣ የሆነ ነገር ከአንቺ የሆነ ነገር ቪዲዮ ወይ ደግሞ ፎቶ ይዞብሽ ከሆነ እንዳትቀበዩ።
አይ ምንም ነገር አልያዝም። ኧረ በፍጹም በፍጹም።
ካልያዘብሽ ተቀበዩ። Okay ፊት ፎቶ ቪዲዮ ምናምን okay፣ እንደዛ ከሌለሽ ተቀበዩ። ምን አባቱ በዶላር ተቀበዩ።
يبغى اتكلم فيديو.
የት ነው የሚኖረው እሱ?
በኋላ ታናግረሃለች። አሁን አትችይም።
أنا
ሴትዮዋ ትሰማኛለች። ሴትዮዋ ትሰማኛለች።
ስጪው፣ account ስጪው፣ በእግዚአብሔር account እያስገባ ግን ያንቺን የሆነ ነገር ከያዘ ግን ጉድሽ ፈላ ያሰጣሻል።
ደግሞ ማለት ነው አራት ላዳር ነው ላዳር ለአንድ ቀን አዳር ነው ለትዳር ነው አላለም። ለትዳር ከሆነ ሊፈታት ነው። ለአዳር ከሆነ okay ነው። ውይ
አይደል ነገርን አላምጦ ምናምን የሚባል ነገር አለ። ነገርን አዳምጦ አዳምጪኝ መጀመሪያ። ለአንድ ቀን አዳር ከሆነ ምናልባት ልሸውር ትችላለች። ለትዳር ከሆነ ግን ለሁለት ለሶስት ቀን ያክል ምናልባት ሊቀመጥ ይችላል። ከዛም በኋላ ግን ሊነቃባት ይችላል። እኔ እንዴት ልትሆን ነው መልሴ፣ የኔ መልስ ይሄ ነው እንጂ እፈታታለሁ አይደለም። እኔ የሰው ልጅ መሆኗ ብቻ በቂ ነው። ነገር ግን ዊግ ስላደረገች ወይም ደግሞ የሆነ ካርቶን በቂጧ ስላደረገች ብቻ ሳይሆን የሰው ልጅ መሆኗ በቂ ነው። ነገር ግን ደግሞ ያን ከማድረጓ እኔ የምመክራት ነገር በራሷ ሰውነት ላይ ሌላ ነገር መለጣጠፉ ቢያንስ በፈጣሪም ጥሩ አይደለም፣ ለሷም ጥሩ እንደማይሆን እመክራታለሁ። ከዛም በኋላ የማታደርግ ከሆነ አብሬያት እቀጥላለሁ። ሁሌ ግን የምትጠቀም ከሆነ ግን በምክር እንዴት እንደ sister brother ኤ ግን እፈታታለሁ። በቃ ይሄ ነው።
አንዴ የትኛውም ሴት ልንገርህ በራሷ በተፈጥሯዊ ነገር ስለማትተማመን ነው ሁሌ ዊግ የምታደርገው፣ ሁሌ ጥፍሯ ምናምን የምትሰራው በራሷ confidence የላትም ማለት ነው።
ቆለጣው
ልውረድ።
ውረድ ልውረድ ይላል እንዴ ደግሞ ላይ
እንደዚህ በለሽ።
እንደዛ የሚባል ነገር የለም። ስልጣኗን ከሰጠችኝ ልቀጣክ እችላለሁ። ዴቫ ኧረ ቀጣ።
ቅጭል።
ዋናው ስልጣን መሰጠቱ ነው። ምን ትላለህ መሰለ፣